ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምን አላችሁ? ዛሬም እጅግ ጠቃሚና አስተማሪ መረጃን ላካፍላችሁ መጥቻለሁ። በዛሬው ፕሮግራማችን የምንመለከተው ሴቶች ላይ የሚያተኩር ጉዳይ ይሆናል። ሴቶች የሴት ልጅ ጡት በምን ምክንያት ይወድቃል? እንዴት አርገንስ የወደቀ የሴት ልጅ ጡትን ወደ ቦታው መመለስ እንችላለን? የሚለውን ዛሬ በስፋት የምንመለከተው ጉዳይ ይሆናል። እንግዲህ የሴት ልጅ ጡት መውደቅ ተፈጥሯዊ የሆነ ጉዳይ ነው። የሴት ልጅ እድሜ እየጨመረ በሚሄድበት ጊዜ የሴት ልጅ ጡት እየወረደ ይሄዳል። ይሄ ግን አንደኛው ነው። በቀጣይ የምነግራችሁ በርካታ የሴት ልጅ ጡት አለእድሜዋም እንዲወድቅ የሚያደርጉ ምክንያቶች አሉ። እነሱ ምንድን ናቸው? እንዴት አድርገንስ ሴት ልጅ ጡቷ ሳይወድቅ እድሜዋ ቢሄድ ራሱ እስከ 50 እስከ 60 ዓመት ገና የልጃገረድ የሚመስል ጡት እንዲኖራት ማድረግ እንችላለን የሚሉትን እጅግ በጣም ቀላል አራት መፍትሄዎች አሉ። እነሱንም የምነግራችሁ ይሆናል። እስከ ፍጻሜው ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁኝ። በመጀመሪያም ለጃኖ ሚዲያ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቤተሰብ ሆኖ በየዕለቱ አዳዲስ ጠቃሚ የጤና መረጃዎችን ታገኙበታላችሁ። እንዲሁም ካጠገቡ ያለውን የደውል ምልክት ብትጫኑ አዳዲስ መረጃዎችን ስለቅ በቀላሉ የሚደርሳችሁ ይሆናል። ይህንን ጠቃሚና አስተማሪ ቪዲዮ ለበርካቶች እንዲደርስ like በማድረግ እንድትጀምሩ በአክብሮት እየጋበዝኩኝ በቀጥታ ወደ ዋናው ጉዳይ የምገባ ይሆናል። እንግዲህ በአሁኑ ሰዓት ላይ በዓለማችን በርካታ ሴቶች የጡት surgery እያሰሩ ጡታቸውን ወደ ቦታው ለመመለስ እንዲሁም ለመወጠር፣ ለመንፋት የተለያዩ surgery ዎችን እንደሚጠቀሙ እናስተውላለን እና ያጋጥመናል። ነገር ግን ይሄ ነገር ውጤታማ ሲሆን አንመለከትም። ብዙ ጊዜ እጅግ በጣም የተለያዩ ስስ ነገሮች ሲነካቸው ጡታቸው እንደሚጎዳ በሕክምናው እየተመለከትን እንገኛለን። እኔ አሁን የምነግራቸው ድንቅ አራት መፍትሄዎች ተፈጥሯዊ የሆኑና የሴት ልጅ ጡትን ምንም አይነት ጉዳት ሳያመጣባት ውጥር እንዲል፣ ጤናማ ጠንካራ ሆኖ ወደ ቦታው እንዲመለስ፣ እንዳይወርድ የሚያደርጉ ይሆናሉ። በመጀመሪያ ግን ልነግራችሁ የምፈልገው የሴት ልጅ ጡት እንዲወድቅ የሚያደርጉ ስድስት ዋነኛ ምክንያቶች አሉ። እነሱን ልንገራችሁና ወደ መፍትሄዎቹ የምገባ ይሆናል። በመጀመሪያ ደረጃ እድሜ ነው። እንግዲህ የሴት ልጅ እድሜ እየሄደ ሲመጣ በተለይ ደግሞ ከ45 ዓመት በላይ ሲሆን ደረቷ አካባቢ ያሉ tissue ዎች ይወርዳሉ። በእድሜ መግፋት ምክንያት እንደሚታወቀው የሴት ልጅ ጡት ማለት በስብና በተለያዩ ጅማቶች የተሰራ ነው። ታዲያ እድሜዋ እየሄደ በሚመጣ ጊዜ ደረቷ ላይ ያሉ እነዛ ስቦች እየቀለጡ ይሄዳሉ። እንዲሁም ደግሞ ጅማቶቹ እየላሉ ይሄዳሉ። ታዲያ የሴት ልጅ እድሜ በሚሄድበት ጊዜ አንደኛው ለጡቷ መውረድ ምክንያት ይሆናል ማለት ነው። ሁለተኛው የመሬት gravity ነው። እንግዲህ የመሬት gravity በዋናነት ትልልቅ ጡት ያላቸውን ሴቶች የሚያጠቃ ነው። ይሄም ምንድነው? ትላልቅ ጡት ያላቸው ሴቶች በተፈጥሮ ፓፓዬ የሚያካክል ተለቅ ያለ ጡት ያላቸው ሴቶች ወደ መሬት የመግፋት ባህሪ አለው። በእድሜ ዘመናቸው ሁሌም ጡታቸው ወደፊት የወጣ ስለሆነ ታዲያ ወደ መሬት ምንም የሚይዘው ነገር ስለማይኖር እለት በእለት ወደ መሬት ይሳባል። ይህ ነገር ደግሞ ትልልቅ ጡት ያላቸውን ሴቶች ጡታቸው እንዲወርድ ምክንያት ሲሆናቸው ይታያል። ሶስተኛው ነገር ድጋፍ ማጣት ነው። ይሄም በዋናነት እንግዲህ ድጋፍ ማጣት ስንል ጡት ማስያዣ የማያደርጉ ሴቶች በይበልጥ ጡታቸው እንዲወርድ ይደረጋል። እዚህ ጋር ልብ ልትሉት የሚገባው ሴቶች ገና ከታዳጊነታቸው ልክ 14 15 ዓመት እድሜያችሁ እየሆነ ሲመጣ ጡት ማስያዣ ብታደርጉ እጅግ በጣም ለጡታችሁ ድጋፍ ይሆነዋል። ያም ወደ መሬት እንዳይወርድ ያደርገዋል። ስለዚህ ጡታችሁ በጣም በነበረበት እንዲቆይና እንዳይወርድ ስለሚያደርገው የጡት ማስያዣ አለማድረግ ኛው ለጡት መውረድ መንስኤ ይሆናል ማለት ነው። አራተኛው ሲጋራ ማጨስ ነው። እንግዲህ እንደሚታወቀው በርካታ ሲጋራ አጫሽ ሰዎች ወንዶች ላይ ብዙ ጊዜ ፊታቸው ሲወርድ ሲሸበሸብ እንመለከታለን። ታዲያ ሴቶች ላይ ደግሞ ሲጋራ የሚያጨሱ ሴቶች ከዚህም አልፎ ጡታቸው ላይ ያሉ ነርቮች ይደክማሉ። ታዲያ ጡታቸው ላይ ያሉ ነርቮች በደከሙ ቁጥር የጡታቸው መጠን ወደ ታች እየወረደ ይሄዳል። ስለዚህ ሲጋራ ማጨስ ሌላኛው ምክንያት ነው። አምስተኛው የፀሐይ ሙቀት ነው። የፀሐይ ሙቀት ስንል ብዙ ጊዜ ወደ ሰማይ አትዩ ይባላል። ወደ ሰማይ ስታዩ አይናችሁ ላይ የሚያንጸባርቅ በጣም አደገኛ የፀሐይ ጨረር አለ። ያኛው ሴቶች የጡታችሁ ቆዳ ላይ በሚያርፍበት ጊዜ ያንን የጡታችሁን ቆዳ ይጎዳዋል። በዛ ጊዜ ነርቮቹ ስለሚጎዱ በድግግሞሽ ጡታችሁ እየወረደ እንዲሄድ ያደርገዋል ማለት ነው። ስድስተኛውና ዋነኛው ደግሞ የክብደት መቀነስ ነው። እንግዲህ ወፍራም የነበራችሁ ሴቶች በአንዴ ክብደት በምትቀንሱበት ጊዜ በዛው ልክ ጡታችሁም ይወርዳል። ቀደም ብዬ እንዳልኳችሁ ጡት ማለት fat ነው። Fat ና ጅማቶች ናቸው። ታዲያ ክብደት በምትቀንሱ ጊዜ እነዛ fat ኦች እየቀለጡ ስለሚሄዱ ክብደታችሁ ሲወርድ አብሮ ጡታችሁም ይወርዳል። እዚህ ጋር ውፍረት ለመቀነስ ጤነኛው መንገድ ስፖርት መስራት ነው። Exercise በምታደርጉ ጊዜ ጤናማ የሆነ የክብደት መቀነስ ስለሆነ ጡታችሁ ላይ ምንም አይነት ችግር አይፈጠርም። ነገር ግን ምግብ በመቀነስና በተለያዩ ሱሶች ክብደታችሁ በሚወርድበት ጊዜ የጡታችሁም መውረድ በዛው ልክ ይሆናል ማለት ነው። ሌላ እዚህ ጋር የምትጠይቁኝ ጥያቄ ነበር በተደጋጋሚ ጡት ማጥባት ልጅ ስትወልዱ ህጻናትን ጡት ማጥባት ጡት ያወርዳል ይባላል ብላችኋል። ይሄ ነገር ፍጹም ስህተት ነው። ጡት ማጥባት ምንም አይነት ጡት እንዲወርድ አስተዋጽኦ አያደርግም። እንዴት ብትሉ ይመለሳል ወደ ቦታው። ጡት ማጥባት በምታቆሙበት ጊዜ ወደ ቦታው ይመለሳል። መጀመሪያ በምትወልዱበት ለተወሰኑ ወራት ጡታችሁ ይወርዳል። ምክንያቱም ልጁ በሚጠባበት ጊዜ በወተቱ በተለያየ ነገር እንደ normal ኡ አይሆንም። ከዛ በኋላ ጡት ማጥባት ስታቆሙ ግን ወደ ቦታው ይመለሳል። አሁን ወደ መፍትሄዎቹ ልግባ። በዋናነት አራት መፍትሄዎች አሉ። ጡታችሁ የወረደ ሴቶች እንዴት አድርጋችሁ ወደ ቦታው መመለስ እንደምትችሉ ነው። አንደኛው exercise መስራት ነው። Exercise መስራት እጅግ በጣም ጡታችሁ ወደ ቦታ እንዲመለስ ያደርጋል። ምክንያቱም በዋናነት ማንኛውም ሰው ስፖርት exercise በሚሰራበት ጊዜ ምንድነው ዋናው ነገር የሰውነታችንን ጡንቻዎች ማጠንከር ነው። ታዲያ exercise በምንሰራበት ጊዜ የጡታችን ነርቮች፣ ሴሎች እጅግ በጣም እንዲጠነክሩና ወደ ቦታቸው እንዲመለሱ ያደርጋል። ለዚህ የሚረዳችሁ የተወሰኑ ስፖርቶች ልንገራችሁ። አንደኛው push up ነው። ሴቶች push up ብትሰሩ እጅግ በጣም ደረታችሁ አካባቢ ያሉ ሴሎች፣ ነርቮች ወደ ቦታቸው እንዲመለሱ ማድረጊያ ነው። ሌላኛው ዋና ነው። ዋና አዘውትራችሁ የምትዋኙ ከሆነ እጅግ በጣም ይረዳችኋል። እና ሶስተኛው ደግሞ dumbbell ነው። ብዙ ጊዜ dumbbell ለወንዶች ይመስለናል። ነገር ግን ሴቶችም እጅግ በጣም ቀለል ቀለል ያሉ dumbbell ኦች አሉ በአቅማችሁና እነሱን አንዳንዴ ብትሰሩ ደረት አካባቢ፣ ትከሻችሁ አካባቢ ያሉ ጡንቻዎች፣ ሴሎች ስለሚጠነክሩ በዛው ልክ የጡታችሁም ነርቮች ይጠነክራሉና ወደ ቦታው እንዲመለስ ይረዳችኋል። ሁለተኛው አመጋገብ ነው። ሴት ልጅ የተመጣጠነ ምግብ ማግኘት መቻል አለባት። በተለይ ደግሞ አትክልትና ፍራፍሬዎችን አዘውትራችሁ ብትመገቡ ለጡታችሁ ብቻ ሳይሆን ለመላው ጤናችሁ እጅግ በጣም ተመራጭ ነው። ሌላኛው posture ነው። እንግዲህ posture ስንል የሴት ልጅ posture በዋናነት በሶስት ይከፈላል። Bad፣ good ና very good እንላቸዋለን። Bad የምንለው እጅግ በጣም በጣም ቀጭን የሚባሉ ናቸው። ሰውነታቸው እጅግ በጣም ቀጭን ሆኖ ጡታቸውን በዛው ልክ ሲወርድ ለሚያየውም ያስጠላል። ስለዚህ እነዚህ ሶስት አይነት የሰውነት Posture ኦች አሉ፣ ከአፈጣጠር ጋር ተያይዘው የሚመጡ ናቸው። ታዲያ ይህንንም ቀደም ብዬ እንዳልኳችሁ አመጋገባችሁን በማስተካከል posture ኣችሁንም ማስተካከል ትችላላችሁ። ሌላኛው አራተኛው ነገር support ነው። Support ስንል ከዚህ ቀደም ነግሬያችኋለሁ። ሴቶች ጡት ማስያዣ ማድረግ እጅግ በጣም ትልቁ መፍትሄ ነው። ምክንያቱም ከልጅነታችሁ ጀምሮ ያን ነገር ድጋፍ የምትሰጡት ከሆነ እጅግ በጣም ይረዳዋል። አለዚያ እለት እለት እየወረደ ይሄዳልና እነዚህን አራት ነገሮች አዘውትራችሁ የምታደርጉ ከሆነ ጡታችሁ የወረደ ሴቶች እጅግ በጣም በአጭር ጊዜ ወደ ቦታው ልትመልሱባቸው ትችላላችሁ። ዶክተር ዮናስ ነበርኩኝ። ይህ ጠቃሚና አስተማሪ መረጃ ለበርካታ ሴቶች እንዲደርስ like፣ share እያደረጋችሁ እንድታጋሩልኝ በአክብሮት እጠይቃለሁኝ። ለቤቴ አዲስ የሆናችሁ ደግሞ ጃኖ ሚዲያን subscribe እያደረጋችሁ ቤተሰብ ሁኑ። በየዕለቱ አዳዲስ ጠቃሚ የጤና መረጃዎችን ታገኙበታላችሁ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜም።